መስዋዕት አድርጋችሁ ከኔ ጋር ልታግዙኝ ስለፈለጋችሁ በዚህ አስቀያሚ ጊዜ ከኔ ጋር ስለሆናችሁ በጣም የማመሰግነው።
የኤኮ ነው። ኤኮ በጣም መመስገን አለበት።
እሺ።
ችግር የለም። እኛ እናመሰግናለን።
Welcome. It's okay.
ኤኮን በጣም ማመስገን የእሱ ሀሳብ ነው።
እውነት ጠርቶኝ እኮ ነው። በቃ ሰው ይርዳሽ ውጪ፣ አትታፈኝ፣ ሰው ይርዳሽ ውጪ፣ በቃ ምናምን።
እድሜና ጤና ይስጣችሁ። የኔን ታሪክ አይስጣችሁ።
የኔ እናት thank you, thank you። በቃ በቃ ዝጊው እሺ፣ ካሜራውን በቃ ዝጊው እሺ፣ ዝጊው ካሜራውን በቃ።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ተከታዮች በያላችሁበት ሁሉ ሰላማችሁ ይብዛልን። ዛሬም አዳዲስ በሆኑ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ከሰሞኑ በተለያዩ social media ዎች በተለይ ደግሞ በዩቲዩብ ተለቆ የነበረው ዮሃ ሚዲያ ላይ የቀረቡት ባለታሪኮች በብዙ ሰዎች ዘንድ አነጋጋሪ ሆኖ ቆይቷል። ይኸው ምንድን ነው እንግዲህ እዛ ላይ የቀረበችው ባለታሪክ መንታ ልጆች የወለድኩለት ግለሰብ ክዶኛል፣ አባትም አይደለሁም ብሎኛል። እህቱ ቀድማ የወሰደችው sample ተጠቅመው ዲኤንኤ ማጭበርብረው እሱ አባት እንዳልሆነ ነው ያሳወቁኝ ብላ ነበር። ታዲያ እዮሃ ላይም የቀረበችው ወደ ሚዲያም የመጣችው እህታችን እኔ ከሌላ ሰው ጋር ምንም አይነት የፍቅር ግንኙነት አልነበረኝም፣ እሱ ነው ካጠገብ የነበረው። ታዲያ ከሱ ነውም ልጆች ያረገዝኩት፣ መንታም ልጆች የወለድኩት ከሱ ነው። ስለዚህ ይህ እውነት ስላለኝ ሚዲያ መጥቻለሁኝ፣ ድጋሚም ዲኤንኤ ይሰራልኝ በማለት በሚዲያ ቀርባ እሱም ከሚኖርበት እንግሊዝ ሀገር መጥቶ አብረው ቃለመጠይቅ ተደርጎላቸው እንግዲህ የዲኤንኤ ምርመራ በፌዴራል ፖሊስ ተደርጓል ማለት ነው። ይኸውም እዮሃ ሚዲያ እንግዲህ ዋናው ኃላፊነቱን ወስዶ ውጤቱን ይፋ አድርጓል ለህብረተሰቡ ማለት ነው። ታዲያ እንግዲህ ያው የዲኤንኤ ውጤት ብዙዎች እንደጠበቁት አልሆነም ማለት ነው። ምክንያቱም ከእሷ እውነተኝነት፣ ምክንያቱም እሷ በቃ እኔ ምንም አይነት የምጠራጠረው ነገር የለም፣ ከእሱ ጋር ነው በፍቅር ግንኙነት የነበርኩት፣ ቤተሰቦቹ ሁሉ እኔ ላይ አድማ አድርገው ልጆቹ የእሱ አይደለም ብለው ክደውኛል በማለት ጭምር የተናገረችው ታሪኳ አሳዛኝ ስለነበር ብዙዎች ይህንን ውጤት ለመስማት ጓጉተው ነበረ። ያው ብዙዎችም የእሱ ልጆች ይሆናል ብለው ነበር የጠበቁት። ይሁን እንጂ የዲኤንኤ ውጤት ሲከፈት ብዙዎቻችን እንደተመለከትነው የእሱ ልጆች አልነበሩም ማለት ነው። የዲኤንኤ ውጤትም የዲኤንኤው ምርመራም የእሱ ልጆች አለመሆኑን ነው እንግዲህ ያሳወቀው። ታዲያ ከዚህ በኋላ ነው ብዙ ክስተቶች እንግዲህ እየመጡ የመጡት ማለት ነው። በወቅቱ እንግዲህ እሷ ራሷን ሁሉ ለማጥፋት ከነበሩበት ከስቱዲዮ ቀረጻው ከነበረበት ቀጥታ እኔ ራሴን አጠፋለሁ ሁሉ ብላ ከፎቅ ራሷን ልትወረውር እንደነበረ በቦታው የነበሩ ሰዎች ሲናገሩ ነበረ። ከዛ በኋላ ራሷን እንደምንም አረጋግተዋት 2 ሰዓት ቀረጻው ከተቋረጠ በኋላ ነው በግድ አሳምነዋት እንድትረጋጋ አድርገዋት ድጋሜ በቃ ወደ ራሷ ተመልሳ ትንሽ ቃለ መጠይቅ አድርገው ፕሮግራሙ እንዲዘጋ የሆነው። በወቅቱም እዛው ውጤቱ ሲነገራት faint ሁሉ ስትነቅል ታይታ ነበር። ታዲያ ከዚህ በኋላ ነው እንግዲህ አዳዲስ የሆኑ መላምቶች እየተሰሙ የሚገኘው። የመጀመሪያው ሰሞን በቃ ልጆቹ የእሷም ላይሆኑ ይችላል፣ እባክሽ ዲኤንኤ እስቲ አንቺም ተመርመሪ፣ ምክንያቱም በዚህን ያህል ደረጃ ራስሽን የምታቂ ከሆነ ከሌላ ሰው ጋር አለመውጣትሽን እርግጠኛ ከሆንሽ እስቲ የአንቺ ልጆች ለመሆናቸውም እርግጠኛ ሁኚ ብለው ብዙዎች ሲገፋፏት ነበረ። ይሁን እንጂ ያው እሷ የወለደችው መንታ ልጆች ነው። መንታ ልጅ ደግሞ ብዙ ጊዜ መቀየር እድሉ በጣም ያነሰ ነው። ምክንያቱም መንታ ልጆች ከእሷ ጋር ተመሳሳይ የሆነች እናት ወልዳ ካልሆነ በስተቀር መንታ እንዳረገዘች እያወቀች እየነገሯት እንግዲህ ሌላ ልጅ ይሰጧታል ብለን አንጠብቅም። ብዙዎችም መልሰው ይሄንን መልስ የሰጡበት ይሄንን ነው። መንታ ልጆች ተወልደው የመቀየር እድላቸው በጣም አናሳ ነው፣ ሌሎች መንታ ልጆች ከሌሉበት ጭምር ነው ተብሎ እንግዲህ የተወራው ማለት ነው። ታዲያ እንግዲህ ይህ በእንዲህ እንዳለ ደግሞ ሌላ አዳዲስ መላምቶች በዚች ባለታሪክ ዙሪያ እየመጡ ይገኛሉ። እንግዲህ በሆነ ዩቲዩብ ቻናል ላይ ደግሞ ስለዚህ ጉዳይ ሲተነትኑ ከአሜሪካን ሀገር ኑሯን አድርጋ የምትገኝ አንዲት እህታችን አሜሪካን ሀገር የተሰራ documentary ፊልም አይቻለውኝ፣ ሁለት ባለታሪኮች ከኪያ ጋር በሚመሳሰል ሁኔታ እጅግ ያልጠበቁት ነገር አጋጥሟቸው ነበረ። ምናልባት ኪያም እንደዛ ሆኖባት ይሆናል ብላ እንግዲህ ስለ ጉዳዩ ተንትና ተናግራለች ማለት ነው። እንግዲህ ያው እቺ እህታችን ዘርዘር አድርጋ የተናገረችው ምንድን ነው? ሁለት ባለታሪኮች ነበሩ አሜሪካን ሀገር። የመጀመሪያዋ ልጆቿን ከባለቤቷ ጋር ታሳድግ ነበር። ይሁን እንጂ ባለቤቷ ጥሏት ሲሄድ ሲለያዩ ልጆቿን ማሳደግ ሲያቅታት የመንግስት ድጋፍ ስትጠይቅ ወይም social welfare የሚባለውን በምትጠይቅበት ጊዜ የአሜሪካን መንግስት ዲኤንኤ ምርመራ ከልጆቿ ጋር እንድታረግ ጠይቀዋት ነበር ነው የምትለው። የእውነትም እናት እንደሆነች ያው የተለያዩ ጥቅማ ጥቅሞች ለማግኘት በልጆች ስም ስለሚያታልሉ እውነት እናትና ልጅ ለመሆናቸው ለማረጋገጥ የአሜሪካን መንግስት ይህንን ይጠይቃል እርዳታ ለመስጠት። ስለዚህ ይህ እርዳታ እንዲሰጣት በምርመራ ልታረግ በነበረችበት ጊዜ ያጋጠማት ውጤት እጅግ አስደንጋጭ ነበር ነው የምትለው ይህች እህታችን። ያው ለልጆቹ እናት እንዳልሆነች ዲኤንኤ ውጤትም ከልጆቿ ጋር ምንም አይነት ነገር ተመሳሳይነት እንደማያሳይ ነው የነገሯት ነው የምትለው። በሌላ በኩል ደግሞ እዛው አሜሪካን ሀገር ሌላ ያጋጠመው ጉዳይ ምን ነበረ? አንድ እናት ነበረች ኩላሊት ታማሚ የነበረች። ታዲያ ኩላሊት የሚቀይራት ሰው ልጆቿ ነበሩ። ታዲያ ያው ኩላሊት ለመቀየር በነበረው step ከልጆቿ ጋር ያላት ዲኤንኤ በሚመረመርበት ጊዜ እንግዲህ ያው የእሷም ውጤት ከምንም አይነት መመሳሰል ከልጆቿ ጋር እንደማያሳይ የዲኤንኤ ውጤትም 0% በሚባል ደረጃ ከልጆቿ ጋር ምንም አይነት ነገር እንደማያሳይ ነው የነገሯት ነው የምትለው። ታዲያ እንግዲህ ጠቅለል ባለ መልኩ ይቺ ኢትዮጵያዊት እህታችን የተናገረችው ምንድን ነው? ሁለቱም ባለታሪኮች ልጆቻቸው የእነሱ እንዳልሆኑ ከተናገራቸው በኋላ እጅግ ተደናግጠው ነበር ነው የምትለው። ከዛ በኋላ ግን የተለያዩ አይነት ምርመራዎች ረጅም ዓመትን የወሰደ ተደርጎ ጥናትም ተካሂዶበት ሁለቱም እንግዲህ የልጆቻቸው እናት መሆኑ ተረጋግጧል ነው የምትለው። ያው ይሄኛው ሁለት አይነት አካሄድ ነበር የነበረው ነው የምትለው። ኪያን ብታደርገው ጥሩ ነው ብዬ አስባለሁኝ፣ እሱንም ዘርዝሬ እናገራለሁ ብላ ስለ ጉዳዮቹ ተናግራ ነበር። አሜሪካን ሀገር ያጋጠመው እንግዲህ እናትና ልጅ መሆናቸውን ለማረጋገጥ ምን አረጉ? የእናቶቻቸውን ዲኤንኤ ትተው የእናቶቻቸውን ወንድም፣ የእናቶቻቸውን እናት ወይም ለልጆቹ አያት የሚሆኑትን ሰዎች የእነሱን ዲኤንኤ ወሰዱ። ከዛ የልጆቹን ዲኤንኤ ወስደው ምን ሆነ? ዲኤንኤው ተመሳሳይ ሆነ። ይህ ማለት እንግዲህ የእናቶቻቸው ዲኤንኤ አንድ አይነት ሳይሆን ቀርቶ በእናቶቻቸው በኩል ያሉ ዘመዶቻቸው ግን ዲኤንኤው መመሳሰል አሳየ። ስለዚህም የኪያ እንግዲህ ልጅ ወልጄለታለሁ የምትለው ግለሰብ የዮናስ ዘመዶች እህቱ፣ ወንድሙ እንዲሁም እናቱም ሊሆኑ ይችላሉ። ፍቃደኛ ከሆኑ እነሱ sample ሰጥተው ከኪያ ልጆች ጋር ቢመረመር ምናልባት እንግዲህ ከስንት አንድ የሚያጋጥም ነገር ስለሚሆን ሊቀራረብ ይችላል። ማለት ምንድነው? ከልጆቹ አባት ይሆናል ተብሎ ከተጠረጠረው ከዮናስ ጋር የዲኤንኤ ውጤት ሳይመሳሰል ቀርቶ ምናልባት ከእህቶቹ፣ ከወንድሞቹ፣ ከአያቶቹ ጋር ግን ሊመሳሰል ይችላል። ይህም ከትልቁ family ጋር ዲኤንኤው ተመሳሳይ አይነት ነገር ሊሆን ይችላል። አንዳንዴ እንደዚህ አይነት ነገሮች የመከሰት አጋጣሚዎች ይኖራሉ ብላ ነው እንግዲህ ይህች ኢትዮጵያዊት እህታችን የተነተነችው። በሌላ በኩል ደግሞ ምን ሊሆን ይችላል? አንድ ሰው የሚኖረው ውስጡ ያለው የዲኤንኤ sample ሁሉም አካሉ ላይ ተመሳሳይ ሆኖ ለየት ያለው ደግሞ በሆነ አካል ውስጥ ሊኖር ይችላል ነው የምትለው። አሜሪካን ሀገር ካጋጠመው ጉዳይ በመነሳት አንዷ ባለታሪክ ምንድን ነው የሆነው? ከጸጉሯም ሲወስዱ፣ ከአፍንጫዋም ሲወስዱ፣ ከተለያዩ አካላቶቿ የዲኤንኤ sample እየወሰዱ ከልጆቿ ጋር ሲያመሳክሩ ምንም አይነት ነገር አንድ አይነት አልመጣም ነበር ነው የምትለው። ይሁን እንጂ ማህፀን አካባቢ ከሚገኝ የወሰዱት የዲኤንኤ sample ግን ከልጆቿ ጋር ሊገጥም ችሏል። ስለዚህ ዮናስም ከአንድ አይነት ቦታ ብቻ እየሰጠ ከሆነ ምናልባት በምራቅ ብቻ ተለምዶ ያው በድግግሞሽ በሚወሰዱበት ቦታዎች ብቻ የሚወሰዱ ከሆነ ይህንን ውጤት ተመሳሳይ ያደርገዋል ነው የምትለው። ስለዚህ ለየት ያለ ውጤትን ለማግኘት ከተለያዩ ቦታዎች የ sample ሁኔታው እየተወሰደ ቢሞከርም ጥሩ ነው ነው የምትለው ይቺ ኢትዮጵያዊት እህታችን። ምክንያቱም አንዳንዴ በሚባል ደረጃ ከስንት አንዴ በሚያጋጥም ሁኔታ አሜሪካን ሀገር እንደተከሰተው ክስተት ኪያም ላይ ተከስቶ ሊሆን ይችላል ብላ ነው ስለ ጉዳዩ አብራርታ የተናገረችው። ይህች እህታችን ያው ይሄ ሁሉ ነገር የተናገረችው ምንድን ነው፣ ኪያ አሁንም ድረስ እውነት አለኝ እያለች በሚዲያ እየቀረበች ብዙ ነገር፣ ብዙ ትችት፣ ብዙ ወቀሳዎችም እየደረሷት በድጋሚ እየመጣች እሱ ነው የልጆች አባት፣ ራሴን አውቃለሁ፣ ምንም አይነት ነገር ውስጥም አልነበርኩም ከሱ ጋር እያለሁ በነበረበት ወቅት፣ ስለዚህ ልጆቹ የእሱ ነው የሚሆነው፣ እኔ ማን እንደሚያረጋግጥልኝ አላቅም ብላ ነው እንግዲህ አሁን ድረስ ብዙዎቻችን እንደምንመለከተው እየተከራከረች የምትገኘው። ታዲያ ከዚህ ጋር በመነሳት ነው ይቺ ኢትዮጵያዊት እህታችንም የተለያዩ ጥናቶችን ለማየት ሞክሬያለሁ፣ አሜሪካን ሀገር የተሰሩ ዶክመንተሪዎችንም ስመለከት ነበረ። ከስንት አንዴ እንደዚህ አይነት ጉዳዮች እንደሚያጋጥምም ጭምር በጥናት በእውነተኛ ታሪክ የተመሰረተም ዶክመንተሪ ፊልሞችን አይቻለሁ። ታዲያ ከነዛም በመነሳት ነው እነዚህ ቤተሰቦች እንግዲህ ፈቃደኛ ከሆኑ ከሱ ወላጆች ጋር የዲኤንኤ ምርመራ ቢደረግ እንዲሁም እሱ ያው ከተለያዩ አካላቶቹ ዲኤንኤው ቢወሰድ ጥሩ ይሆናል። ምናልባት እንግዲህ አባትና ልጅ የመሆናቸውን ነገር ሊያረጋግጥ ይችላል፣ እውነትም ከሱ ወልዳ ከሆነ ብላ ነው እንግዲህ ጠቅለል አድርጋ ይህች እህታችን ስለ ጉዳዩ የተናገረችው ማለት ነው። ኪያ እንግዲህ በቀጣይ ምን እንደምታደርግ የታወቀ ነገር የለም። ምክንያቱም እነዚህ ምርመራዎችን ለማድረግ እጅግ ከፍተኛ የሆነ ገንዘብም ያስፈልጋል። ይህንን መላምትም የሰጠችው ኢትዮጵያዊት እህታችን የተናገረችው ይህንኑ ነው። ያው በሀገራችን ኢትዮጵያ ያለው የምርመራ ሁኔታ አላቅም፣ ያለው የቴክኖሎጂም ሁኔታ የገንዘቡን ሁኔታም አላቅም። ብዙ ነገር ሊጠይቅ ይችላል፣ ብዙ ዋጋ ሊያስከፍል ይችላል። ግን እነዚህንም ነገሮች መሞከር አይከፋም። አሁንም ይህንን ነገር የምናገረው እሷ በራሷ እርግጠኛ ስለሆነች ነው። ከዛ ውጭ ግን ያለውን ራሷ ታውቃለች በማለት ነው ፕሮግራሙ መጠቅለያ ላይ ይቺ ኢትዮጵያዊት እህታችን ገልጻ የተናገረችው ማለት ነው። እንግዲህ ኪያ ያው የአባትነት የልጅነት ጉዳዩ ይፋ ይሆንልኝ ይረጋገጥልኝ እያለች ነው አሁን ድረስ እየተናገረች የሚገኘው። ከዚህ ጎን ለጎን ባሉ ጉዳዮች ደግሞ የተለያዩ ኢትዮጵያን እህት ወንድሞች እንዲረዷትም መንታ ልጆች ማሳደግ እጅግ ከባድ እንደሆነ አሁን ላይ የጨለመ ጊዜ እንደሆነችም ጭምር ነው እንግዲህ ገልጻ የተናገረችው። ብዙ ኢትዮጵያውያኖችም ከእሷ ጎን በመሆን አይዞሽ አለንልሽ እያሏትም ይገኛሉ። እንግዲህ እውነቱን የምታውቂው አንቺ ብትሆኝም በዚህ ጊዜ ግን ያው እንኳን መንታ ልጅ ይዞ እንኳንም አንድ ልጅ ይዞ ለብቻ ራሱ ኑሮ ከባድ ነው። ስለዚህ እባካችሁ ከጎኗ እንሁን በማለት የተለያዩ ድጋፎችን እያሰባሰቡላት ይገኛሉ ማለት ነው። እንግዲህ ከዚህ በኋላ እዮሃ ሚዲያ ይህንን ፕሮግራም ሁሉ እያቀረበ ስለ ጉዳዩ ሲከታተል የነበረው ከዚህ በኋላ ምን አይነት action ወይም ምን አይነት ነገሮችን ሊያመጣ ሊያደርግ እንደሚችል የምናውቀው ነገር የለም። እስቲ ሁላችንም የምንመለከተው ይሆናል። ጠቅለል ባለመልኩ እንግዲህ ሰሞነኛ ጉዳዮች ከሆኑ ኪያን የሚመለከቱ ነበር ይዘን።